ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የኢትዮጵያ አየር መንገድ የማህበራዊ ትስስር ገጽ እንደተጠለፈ ታወቀም። የአየር መንገዱ የፌስቡክ ገጽ ከድርጅቱ ቁጥጥር ውጭ የሆነ ሲሆን የአየር መንገዱ ለፌስቡክ ኩባንያ ለሜታ ማመልከቻ ማስገባቱም ታውቋል። ሜታ የፌስቡክ፣ የሜሴንጀር፣ የዋትሳፕ መሰል የማህበራዊ ሚዲያ አማራጮች ጥቅል የኩባንያ መጠሪያ ሲሆን የኩባንያው ሊቀመንበር ማርክ ዙከርበርግ ነው። የአየር መንገዱም የገጹ ጠላፊዎች እነማን እንደሆኑ ለማወቅ ከማርክ ዙከርበርግ ጋር እየሰራ ሲሆን ገጹን ለማስተካከል ኢንሳም እየሞከረ መሆኑ ታውቋል። ገጹ ከ2 ሚሊዮን ተከታይ በላይ ያለው ሲሆን የኢትዮጵያ አየር መንገድም የአፍሪካ ምርጡ የአየር መንገድ ነው። በቀዳማዊ ኃይለ ሥላሴ የተቋቋመው የኢትዮጵያ አየር መንገድ ጥራት ባለው አገልግሎቱ የዓለም ተወዳዳሪውና ትርፋማው የአየር መንገድ ነው። የአየር መንገዱ በፌስቡክ ገጼ ላይ የሚወጡ ጽሑፎች የኩባንያው እንዳልሆኑ ገልጾ ችግሩን ለመፍታት ከሜታ ኩባንያ ጋር እየሰራው ነው ብሏል። ይህ ዜና እስከተጠናቀቀበት ሰዓት ድረስ የአየር መንገዱ የፌስቡክ ገጹን መልሶ መቆጣጠር አልቻለም። አቶ ጌታቸው ረዳ ከፕሪቶሪያ እልህ የተስተጋባበት መልእክት አስተላለፈም። ድርድሩ በውጊያው የበላይነት በያዘው አካል አይወሰንም ብሏል። የአቶ ጌታቸው ረዳ ይህንን የማለቱ ምክንያት የዘ ኢኮኖሚክስ ጋዜጣ ዘገባ ነው። ጋዜጣው ድርድሩ መቀሌ ከተያዘች በመንግስት አሸናፊነት ይጠናቀቃል ሲል ዘግቧል። ጋዜጣው መቀሌ እየተከበበችና የህወሓት ህልውናም እየተመናመነ ስለመሆኑ ዘግቧል። ጌታቸው ይሄ ዘገባ አበሳጭቶታል። በዝግና በሚስጥር የሚደረገውን የድርድር መርህ ጥሶም ወደ ትዊተር ተመልሷል። በድርድሩ የውይይት መሪዎች ትዕዛዝ መሰረት ተወያዮቹ ጋዜጣዊ መግለጫ መስጠት፣ ስለ ድርድሩ መናገር አይችሉም። ጋዜጠኛም ከድርድሩ መግባት አይችልም። ጌታቸው ረዳ ግን ከዚህ ስምምነት አፈንግጦ መቀሌ ደህና ናት፣ የህወሓት ጦር የመቀሌ ግስጋሴን ቀልብሶ መቀሌ በ100 ኪሎ ሜትር ርቀት ውስጥ ሆና ደህና ናት ብሏል። ስለዚህ በውጊያም ሆነም በፖለቲካም አንሸነፍም የሚል መልእክቱን በትዊተር ከደቡብ አፍሪካ አስተላልፏል። የህወሓቱ ጦር መሪ ጀነራል ታደሰ ወረደም ትላንትና ምሽት መግለጫ ሰጥቷል። ጀነራል ታደሰም ብዙ ኃይል ስለገባ ተኩሰን እየገደልን ተተኳሽ እንድናጣ ተፈልጓል። የኢትዮጵያና የኤርትራ ወጣት የጥይት መጨረሻ እየሆነ ነው። አድዋ ላይ ጥምር ጦሩ ተከቧል ሲል በመግለጫው ገልጿል። ጀነራል ታደሰ ወረደም እንደ ዶክተር ደብረጽዮን ገብረ ሚካኤል ትግራይ የገባ መከላከያ አይመለስም፣ ትግራይን ነጻ የማድረግ ሙሉ አቅም አለን ብሏል። ጀነራል ታደሰ ወረደም አክሱም አድዋ በጥምር ጦሩ ቁጥጥር ውስጥ ቢሆንም ህወሓት የመልሶ ማጥቃት እርምጃ መጀመሩን ጀነራል ታደሰ ወረደ በመግለጫው አረጋግጧል። የሀዲያ ተወላጆች በኦነግ ተፈናቀሉ። ምስራቅ ሸዋ ዞን ፈንታሌ ወረዳ አንዳንድ ቀበሌዎች ሰሞኑን ከ5000 በላይ አባወራዎች ከቀያቸው ለመፈናቀል ተገደናል ማለታቸውን ዶቼ ቬለ ዘግቧል። ነዋሪዎቹ ከቀያቸው የተፈናቀሉት ታጣቂ ቡድኖች በሚያደርሱባቸው ግድያና የንብረት ዘረፋ ከጊዜ ወደ ጊዜም እየተባባሰ በመሄዱ መሆኑን መናገራቸውን ዘገባው አመላክቷል። አብዛኞቹ ተፈናቃዮች የሀዲያ ብሔረሰብ ተወላጆች መሆናቸውን ሰምቻለሁ ያለው ዘገባው ተፈናቃዮቹም በደቡብ ክልል ሆሳና ከተማ ተጠልለው ይገኛሉ ብሏል። ተፈናቃዮቹም ኦነግ በመጀመሪያ አማራን ነው የማፈናቀል ብሎ ነበር። አማራ ከተፈናቀለ በኋላ ደቡብንም አፈናቀሉም ብለዋል። ፈንታሌ ወረዳ ከአማራ ክልል ምንጃር ሸንኮራ ወረዳ ጋር ቅርብ ለቅርብ ሲሆን ኦነግ በተደጋጋሚ ምንጃርን ለመያዝ ፈንታሌ ወረዳን ይጠቀማል። በሌላ መረጃ ኦነግ በተወሰደበት ጥቃት ታጣቂዎቹ እንደተመቱበት እየገለጸ ሲሆን ሰላማዊ ዜጎችም ተገድለዋል ብሏል። ሮይተርስ እንደዘገበው።
ኦነግ ታጣቂ ሲያስመርቅ በተወሰደበት የድሮን ጥቃት ሰላማዊ ዜጎች ተገድለዋል። ቢቢሲ ደግሞ ሰላማዊ ዜጎች የተገደሉት ኦነግ አስገድዷቸው የምረቃ ስነ ስርዓቱን እየተከታተሉ እያለ ነው ብሏል። ኦነግ ሰላማዊ ዜጎችን ምሽግ እያደረገ መሆኑም ታውቋል። በተደጋጋሚ መንግስት የሀገር መከላከያ ለመዋጋት ሲሄድ በማህበረሰቡ ይደበቃልን ብሏል። ጀነራል ባጫ ደበሌ ህወሓቶች እያበዱ ነው አሉ። የህወሓት መሪዎች የውሳኔ ምንጭ ንጹሕ አእምሯቸው እንዳልሆነ ይታወቃል ያሉት ጀነራል ባጫ ደበሌ፣ ይሁን እንጂ በደቡብ አፍሪካ ለሚካሄደው ድርድር ተደራዳሪዎች ብለው ፈርመው ሰው ልከው ሲያበቁ ክተት አውጀዋል ብሏል። ጀነራል ባጫ የህወሓት ሐሳብ የራሱ አይደለም ያሉ ሲሆን ድርድር ላይ ሆነው ፍለጠው ቁረጠው ያሉት ሌላ የሚተማመኑበት አካል ኑሯቸው ነው የሚል ይዘት ያለው ሐሳብ በትዊተር ገጻቸው ላይ አስፍረዋል። ባጫ ደበሌ በአሁኑ ወቅት አምባሳደር ሆኖ ኬንያ ይገኛሉ። ባጫ ደበሌ ገባ መቀሌ እየተባለ የተዘመረላቸው ባጫ ጦሩን በማነቃቃትም ይታወቃሉ። የህወሓቱ ሰው ጌታቸው ረዳ ግን ባጫን ዳንሰኛና ዳንኪረኛ እንጂ ወታደር አይደለም ሲለው ነበር። ባጫ በሀገር መከላከያ ሰራዊት ውስጥ ተወዛዋዥና ድምፃዊ ሆኖ መስራቱም ይታወሳል። ዳንሰኛና ዳንኪረኛ የተባለው ጀነራል ህወሓቶች ጤነኛ አይደሉም ብሏቸዋል። ሐሳባቸውም የተሸጠ ነው ብሏል። የሰላም ሚኒስተር ሚኒስተር ዴታ የሆነው ታዬ ደንደአ ደግሞ በትዊተር ገጹ ህወሓት ወኪል መሆን አይቻለውም፣ የትኛውም ሀገር ከኢትዮጵያ ጋር እንጂ ከህወሓት ጋር መተባበር አይቻለውም ብሏል። ህወሓት በአውሮፓና በአሜሪካ እየተደገፈ መሆኑም ጭንቀትን ፈጥሯል፣ ውጥረቱንም አባብሶታል። ከጦርነቱ ጋር ተያይዞ ዓይን ያወጣ ዝርፊያ መፈጠሩ ተመላከተም። ጦርነቱን ውስን ባለስልጣናት ጥይትና መሳሪያ እየሸጡ ስንቅና ትጥቅ ድለላ ገብተው እንደነበር እየተጋለጠ ነው። ለፋኖ ትጥቅ አንሰጥም ያሉ ባለስልጣናት ትጥቅ ስለመሸጣቸው መረጃ እየወጣ ነው። ጦርነቱን ንግድ ያደረጉ ባለስልጣናት ላይ ተገቢ ማጣራት እንዲደረግ ጥያቄም እየቀረበ ሲሆን በጦርነቱ ውድ ሕይወቱን እየገበረ እንዳለ ሁሉም ለትርፍ የተሯሯጠም ስለመኖሩ ታውቋል። ከዚህ በፊት የብልጽግና ካድሬዎች 60 ሚሊዮን ብር አወጥተው እንደተከፋፈሉ ሁሉም በዚህኛውም ጦርነት ከቆሎ ጀምሮ ለራሳቸው ጥቅም እያዋሉ ስላሉ ጥብቅ ክትትል እንዲደረግ ጥሪም ቀርቧል። ከህዳር ወር መግቢያ ጀምሮ በጦርነቱ ሰበብ በሰረቁት ላይ ምርመራ እንደሚካሄድም ታውቋል። በሌባ ባለስልጣናት ላይ የሚያጣራ ህቡዕ ቡድን የተቋቋመ ሲሆን ይህ ቡድን ነፃና ገለልተኛ ሆኖ ከሰራም በርካታ ሌቦችን መመንጠር ይችላል። ወጣቱ የሚቀምሰው አጥቶ ባለስልጣናት ህንፃ ከመገንባት ፋብሪካ እስከ መስራት ደርሰዋል። ስልጣን የገቢ ምንጭ ሆኗል። ይህ ነገር በፍጥነት ካልታረመ የህወሓት ጦርነት ቢያልቅ እንኳን ሌላ ጦርነት ማስነሳቱ አይቀርምም እየተባለ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።